አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት እንዲመቻችሁ እንመኛለን። እነሆ በተስቢህ ካፌ ዝግጅታችን ቀጥሏል። በቁርአን ውስጥ የተወሱ ታሪኮችን የምናቀርብበት መሰናዷችንን ሶስተኛውን ክፍል መሰናዶ በዛሬው ፕሮግራማችን ይዘንላችሁ ወደ እናንተ ቀርበናል። ፕሮግራማችን ከተመቻችሁ like እና share ማድረግ አትርሱ። እንዲሁም ተስቢህ ካፌን subscribe በማድረግ የቻናላችን ቤተሰብ ሁኑ። ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ተስቢህ ካፌ ዝግጅታችን እነሆ ጀምሯል። በቁርአን ውስጥ የተነገሩ ጣፋጭ ታሪኮች ሶስተኛው ክፍል እነሆ። ኑህና መርከባቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አሉም አምላኮቻችሁን አትተዉ፣ ወድንም ሱዋዕንም የጉስንም የዑቅንም ነስርንም አትተዉ፣ በእርግጥ ብዙዎቹን አሳሳቱ። ሱረቱ ኑህ ከ23 እስከ 24። አባታችን አደም ዓለይሂ ሰላም ከሞቱ በኋላ ብዙ ዓመታት አለፈ። የሰዎች ቁጥርም ተበራከተ። ሁሉም ነገሮች ተቀያየሩ። ኢብሊስም ደግሞ የአደም ልጆችን ሊያሳስት መንቀሳቀስ ጀመረ። ሰዎች ሃይማኖታዊ ድንጋጌዎችን በመርሳት ወንጀል ውስጥ መዘፈቃቸው እየተለመደ መጣ። ነቢዩላህ ኑህ ዓለይሂ ሰላም ከመወለዳቸው ቀደም ብሎ ይኖሩ የነበሩ አምስት ደጋግ ሰዎች ወይም ሷሊሖች ነበሩ። እነዚህ ደጋግ ሰዎች የነቢዩ ኑህ ቅድመ አያቶች ሲሆኑ ስማቸውም ውድ፣ ሱዋ፣ የጉስ፣ የዑቅና ነስር ይባሉ ነበር። እነዚህ አምስት ሷሊሆች ሲሞቱ ለእነርሱ ክብርና ለማስታወሻነት በሚል ሰዎች ድንጋይ ጠርበው ሐውልት አቆሙላቸው። እነዚህ ደጋግ ሰዎች ከሞቱ በኋላ ዘመን በዘመን ትውልድ በትውልድ እየተተካ ሲመጣ ሰዎች ስለ እነዚህ ሰዎች የተለያዩ ገድልና ተአምራትን በመጻፍ ያቆሙላቸውን ሐውልቶች ቅዱስ ወደ ማድረግ ገቡ። የአደም ልጆች ጠላት የሆነው ኢብሊስ ይህንን ሲሰማ በፍጥነት በመንቀሳቀስ ሰዎች እነዚህን ምስሎች እንዲያመልኩ ይወተውት ጀመር። የእነዚህ ደጋግ ሰዎች ምስሎች ለሰዎች ጥቅምና ጉዳት እንደሚሰጡና ሲሳይም የሚገኘው ከእነሱ እንደሆነ በመስበክ ሰዎችን ለማሳሳት ብዙ ጥረት አደረገ። በዚህን ጊዜ ሰዎች የእነዚህን ደጋግ ሰዎች ምስል ወደ ማምለክ ተሸጋገሩ። ታቦቶችን ሰርተው ያመለኩት የመጀመሪያዎቹ ሰዎችም እነሱ ነበሩ። ከዚህ በኋላ ነበር የጣዖት አምልኮት በምድር ላይ የተሰራጨው። ከአደም በኋላ ሰዎች አላህን ብቻ እንዲያመልኩ የአላህን ትዕዛዝ ለማስተላለፍ የተላኩት የአላህ ነቢይ ኑሕ ዓለይሂ ሰላም ናቸው። ኑሕ ዓለይሂ ሰላም አመስጋኝ ባሪያ ነበሩ። አላህ ሱብሓነሁ ወተዓላ በዚህ ባህሪ ይገልጿቸዋል። ምክንያቱም ሲበሉም ሲጠጡም ወይም ልብስ ሲለብሱም አሊያም ደግሞ ጤንነትና ብርታት ሲሰማቸው እንዲሁም ከመኝታ ሲነሱ አላህን ያመሰግኑ ነበር። ኑሕ ዓለይሂ ሰላም በሕዝባቸው መካከል ሀብታም ወይም ንጉሥ አሊያም መሪ አልነበሩም። ነገር ግን ንጹሕ ልብ ያላቸው ቁጥብ ሰው ነበሩ። ኑሕ ብሩህ አእምሮና ንጹሕ ልቦና ያላቸው ሰው ስለነበሩ አላህ ከሕዝቦቻቸው መካከል መርጦ ነቢይ አደረጋቸው። ኑህ በብሩህ አእምሯቸው በመጠቀም ይህ ግዙፍ ፍጥረተ ዓለም የአላህ ፍጡር መሆኑን መረዳት ቻሉ። በአንድ ፈጣሪም አመኑ። ከዚያም አላህ ስብሓንሁ ወተዓላ መረጣቸውና ሕዝቦቻቸው አላህን ብቻ እንዲያመልኩ ጥሪ እንዲያደርጉላቸው ላካቸው። ኖህም የአላህን መልእክት ተቀብለው እጅግ በለዘብታ ቃል ወገኖቼ ሆይ አላህን ተገዙ፣ ለእናንተ ከሱ ሌላ ምንም አምላክ የላችሁም፣ ሱረቱል አዕራፍ ቁጥር 59 ላይ አሏቸው። በዚህን ጊዜ ሰዎች በጣም በመገረም ተመለከቷቸው። ሌላ አምላክ የለም፣ አላህን ብቻ አምልኩ፣ በማለት ጥሪ ስላደረጉላቸው እንግዳ ነገር ሆነባቸው። ነቢዩ ኑህ የሕዝቦቻቸውን መገረም ሲያዩ ይበልጥ ወደ ልቦናቸው በመቅረብ ለነሱ እንደሚፈሩላቸው ነገሯቸው። የሚፈሩላቸው ነገር ምን ይሆን? ኑህ ዓለይሂ ሰላም እንዲህ አሏቸው፣ እኔ በእናንተ ላይ የከባድ ቀንን ቅጣት እፈራላችኋለሁ። ሱረቱል አዕራፍ ቁጥር 59። በእነዚህ አጭርና ቀላል አረፍተ ነገሮች ተጠቅመው ኑህ ዓለይሂ ሰላም ለሕዝቦቻቸው ጥሪ አስተላለፉ። ፈጣሪያችሁ አንድ ነው፣ ሌላ አምላክ አለ ብላችሁ አታስቡ። ጤናማ አእምሮ ካላችሁ ልታመልኩ የሚገባው እሱን ብቻ ነው። ይህን ካላረጋችሁ ግን ቅጣት ይመጣባችኋል ብዬ እፈራላችኋለሁ አሏቸው። ይሄ ቅጣት ደግሞ ነገ ከነገ ወዲያ ሳይሆን ሰዎች ሁሉ ጌታቸው ፊት ቀርበው በስራቸው የሚመረመሩበት ቀን የትንሣኤ ቀን ነው አሉ። ይህ ሁሉ ሲሆን ሰዎች ዝም ብለው ከመስማት ውጪ ለኑህ ዓለይሂ ሰላም ምንም አይነት መልስ አይሰጡም ነበር። ምንም እንኳ በዝንጋታና እንቅልፍ ውስጥ ቢሆኑም እነኚህን ታላላቅ ቃላት በመሰንዘር ኑህ ዓለይሂ ሰላም አነቋቸው። በአንጻሩ ደግሞ አላህን ብቻ የሚያመልክ ሰው ትልቅ ምንዳ እንደሚያገኝና አላህም በእዝነቱ ውስጥ አካቶ ጀነት እንደሚያኖረው ነገሯቸው። ነቢዩ ኑህ ዓለይሂ ሰላም በዚህ ሁኔታ ሰዎችን እያስተማሩ እያለ በአደም ልጆች ላይ ድል መቀዳጀት የለመደው ኢብሊስ ከኑህ ቀደም ብለው የነበሩትን ሰዎች አሳስቶ ጣዖት እንዲያመልኩ በማድረግ ተሳክቶልኛል ብሎ ተደስቶ ስለነበር አሁን በኑህ ዓለይሂ ሰላም ዳዕዋ ምክንያት ለተወሰነ ጊዜ ተሳክቶለት የነበረው እቅድ አደጋ ላይ እንደወደቀ ተሰማው። በዚህን ጊዜ ኢብሊስ የኑህን ሰዎች በተለያየ መንገድ ይወሰውስ ጀመር። የዚህ ውስወሳው ውጤትም በብዙዎቹ ላይ ይታይ ነበር። ደካሞችና ድሆች በነቢዩ ኑህ ዓለይሂ ሰላም ትምህርት አመኑ። ይህም የኑህን ተስፋ ለመለመው፣ ዳዕዋቸውን አጠናከረው። በአንጻሩ ደግሞ ሀብታሞችና ጉልበተኞች ኑህን በጥርጣሬ ዓይን ይመለከቱ ጀመር። ኑህን እጅግ በቀዘቀዘ ስሜት ተቀበሏቸው። በእነዚህ ሰዎች አእምሮ ውስጥ የሚመላለሰው ነገር ምን ይሆን? እነዚህ ኩራተኞች አደገኛ ሴራ በማሴር ነቢዩላህ ኑህን ለመዋጋት ቆርጠው ተነሱ። ነቢዩላህ ኑህ ሕዝቦቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም፣ አትጠነቀቁምን? ሱረቱል ሙእሚኑን ቁጥር 23 ብለው ጥሪ ሲያደርጉላቸው ኑህ ከሰው ዘር በመሆናቸው ብቻ እንደ ነውር በመቁጠር ቢጤያችን ሰው ሆነህ እንጂ አናይህም ሱረቱል ሁድ ቁጥር 27 ላይ አሏቸው። ኑህ ሆይ አንተ እንደኛው ሰው ነህ። ጥሪህንም የተቀበሉት ደካሞችና ድሆች ናቸው። እኛ አለቆችና መሪዎች ነን። ከእነርሱ ጋር አንድ ሃይማኖት አንከተልም። እኛ ጥሪህን እንድንቀበልና እንድናምንልህ ከፈለክ ድሆችና ደካሞችን ከአጠገብህ አርቅ አሏቸው። ይሄ የሚገርምና በንቀት የተሞላ አባባል ነው። ኑህ ድሃም ይሁን ሀብታም አማኝን ማባረር አይችሉም። ገንዘብም የአላህ ነው። ከህዝቦቻቸው የዚህ አይነት መልስ ቢገጥማቸውም ነቢዩላህ ኑህ ዓለይሂ ሰላም ትዕግስት በመላበስ ዳዕዋቸውን ቀጠሉ። ከነሱ ገንዘብ እንደማይፈልጉና ምንዳቸውን የሚጠብቁት ከአላህ መሆኑን እንዲሁም ድሆችንና ደካሞችን ማባረር እንደማይችሉ፣ ይህን ቢያደርጉ አላህ ዘንድ እንደሚከሷቸው ሲነግሯቸው በለዘብታ ቃል እንዲህ አሏቸው። ሕዝቦቼ ሆይ ንገሩኝ፣ ከጌታዬ በግልጽ ማስረጃ ላይ ብሆን ከእርሱም ዘንድ የሆነን ችሮታ ነቢይነት ቢሰጠኝና በእናንተ ላይ ብትደበቅባችሁ እናንተ ለእርሷ ጠይዎች አትሁኑ፣ እርሷን በመቀበል እናስገድዳችኋለንን? አላቸው። ሱረቱል ሁድ ቁጥር 28። ከዚያም ቀጠሉ። ሕዝቦቼ ሆይ እርሱ በተላኩበት ማድረስ ላይ ገንዘብን አልጠይቃችሁም፣ ምንዳዬ በአላህ ላይ እንጂ በሌላ አይደለም። እኔም እነዛን ያመኑትን አባራሪ አይደለሁም፣ እነሱ ጌታቸውን የሚገናኙ ናቸውና። ግን እኔም የምትሳሳቱ ሕዝቦች ሆናችሁ አያችኋለሁ። ሱረቱል ሁድ ቁጥር 29። ኑህ ዓለይሂ ሰላም የገንዘብ ድልብ እንደሌላቸው፣ ነገ ምን እንደሚከሰት እንደማያውቁ፣ መልአክ ነኝ እንደማይሉና እንዲሁም የተከተሏቸው ድሆችን በውስጣቸው ምን እንዳሰቡ የሚያውቀው አላህ ብቻ መሆኑን አስረዷቸው። ኑህ በዚህ መልኩ በቀስታና በትዕግስት ህዝቦቻቸውን ማስተማር ቢሞክሩም ያገኙት መልስ ግን ከባድ ነበረ። በኩራት መንፈስ ተወጥረው ብዙ ተከራከርከን፣ ብዙ አወራህ አሏቸው። ኑህ ዓለይሂ ሰላም እነዚህ ሰዎች የማመን ፍላጎት እንደሌላቸውና ምክርም እንደማይጠቅማቸው ቢያምኑም ወደ አላህ የሚያደርጉትን ጥሪ ለብዙ መቶ ዓመታት ቀጠሉበት። 950 ዓመታት ያህል ያለ መሰልቸት ጥሪ እያደረጉ ቢቆዩም ትንሽ ሰዎች ብቻ ነበሩ ያመኑላቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ኑህንም ወደ ህዝቦቹ በእርግጥ ላክነው፣ በውስጣቸውም 1000 ዓመትን 50 ዓመት ሲቀር ተቀመጠ። ሱረቱል አንከቡት ቁጥር 14። በነቢዩላህ ኑህ ዓለይሂ ሰላም ዘመን ሰዎች በዱንያ ዓለም የሚቆዩበት ዕድሜ በጣም ረጅም ነበር። ኑህ ዓለይሂ ሰላም ህዝቦቻቸው በትዕቢት ተወጥረው አናምንም ማለታቸው አሳዝኗቸው የነበረ ሲሆን እስከ አሁን ካመኑት ውጪ ሌላ ሰው እንደማያምን አላህ ነገራቸውና ሐዘናቸውን አስወገደላቸው። ከህዝቦችህ በእርግጥ ካመኑት በስተቀር ወደፊት አያምኑም፣ ይሰሩትም በነበሩት ክህደት አትዘን። ሱረቱል ሁድ ቁጥር 36። ተዋቸው፣ በእነሱ አትዘን አላቸው። በዚህን ጊዜ ኑህ እነዚህን ሰዎች አላህ እንዲያጠፋቸው ዱዓ አደረጉባቸው። ኑህም አለ፣ ጌታዬ ሆይ ከከሃዲዎቹ በምድር ላይ አንድንም አትተው፣ አንተ ብትተዋቸው ባሮችህን ያሳስታሉና ኃጢአተኛ ከሃዲንም እንጂ ሌላን አይወልዱም። ሱረቱ ኑህ ከ26 እስከ 27። ይሄ የኑህ ዓለይሂ ሰላም ዱዓ ለረጅም ዓመታት በለዘብታ ቃልና ወደር በማይገኝለት ትዕግስት ያደርጉት የነበረው ዳዕዋ መደምደሚያው ነበር። ሁሉም ነገር እዚህ ላይ አበቃ። ለእነዚህ ሰዎች ከአላህ በኩል ይመጣላቸው የነበረው ራህመት በሩ ተዘጋ። እነዚያ ያመልኳቸው የነበሩት ጣዖታት አሁን አይጠቅሟቸውም። እነዚህን ከሃዲያን የሚጠብቃቸው ምን ይሆን? ቀጥለን እናየዋለን። ነቢዩ ኑህ ዓለይሂ ሰላም መርከብ እንዲሰሩ ከአላህ በኩል ትዕዛዝ መጣላቸው። አሰራሩንም እሱ እንደሚያስተምራቸውና መላእክትም እንደሚረዷቸው አላህ ነገራቸው። የኑህ መርከብ አሰራር የሚገርም ነበር። ምክንያቱም በተለምዶ መርከብ ሊሰራ ያሰበ ሰው የሚሰራበትን ቁሳቁስ እንጨት ወይም ሌላ ነገር ሊሆን ይችላል በአጠገቡ ያገኘዋል። ነቢዩ ኑህ ግን ከዚህ በተለየ በአላህ ትዕዛዝ መሰረት ዛፍ ተክለው እስከሚያድግ መጠበቅ ነበረባቸው። ኑህ ዓለይሂ ሰላም ዛፎችን ተከሉ። ከዓመታት በኋላ ዛፎቹ አድገው ለመርከብ ሥራ ብቁ ሲሆኑ በአላህ ትዕዛዝ ዛፎቹን ቆርጠው አዘጋጁ። ኑህ ዓለይሂ ሰላም እንጨቶቹን ጠርበው ጣውላውን አሰካክተው ግዙፍ መርከብ መስራት ጀመሩ። መላእክትም አገዟቸው። ጣውላ ከጣውላ ጋር ተጣብቆ ከፍተኛ ቁመት ያላት ግዙፍ መርከብ ሰሩ። ኑህ ዓለይሂ ሰላም መርከባቸውን በሚሰሩ ጊዜ አመፀኞች በአጠገባቸው እያለፉ ይቀልዱባቸው ነበር። ኑህ፣ እኛ አካባቢ ደረቅ መሬት ነው ያለው፣ ባህር የለም። ይህቺ ያንተ መርከብ ምን ላይ ነው የምትሄደው? እያሉ ይሳለቁባቸው ነበር። እርስ በርሳቸው እየተያዩ ኑህ አብዷል፣ ያለ ባህር መርከብ ይሰራል በማለት አላገጡባቸው። ይህን ሁኔታ ቁርአን እንደሚከተለው አውስቶታል። ከወገኖቹም መሪዎች በእርሱ አጠገብ ባለፉ ቁጥር ከእርሱ እየተሳለቁ መርከቢቱን ይሰራል። ከእኛ ብትሳለቁ እኛም እንደተሳለቃችሁብን ከእናንተ እንሳለቅባችኋለን አላቸው። የሚያዋርደው ቅጣት የሚመጣበት በእርሱም ላይ ዘውታሪ ቅጣት የሚሰፍርበት ሰው ማን እንደሆነ ወደፊት ታውቃላችሁ አላቸው። ሱረቱል ሁድ ቁጥር 38 እስከ 39። ጡፋን ወይም የውሃ ማጥለቅለቅ መጥቶ ውሃ ሲያጥለቀልቃቸው በእነዚህ ከሃዲያን ሙእሚኖቹ ይቀልዱባቸዋል። ከአላህ ውሳኔ ማንም ሊያድናቸው አይችልም። አላህ እንዲህ በማለት ፈርዶባቸዋል። እነሱ በእርግጥ የሚሰጥሙ ናቸው። ሱረቱል ሁድ ቁጥር 37። ነገሩ አለቀ። መርከቧም ተሰራች።
ኑህም ዓለይሂ ሰላም የአላህን ትዕዛዝ እየተጠባበቁ ተቀመጡ። የአላህ ትዕዛዝ መጣ። ትዕዛዙ ጡፋን መጀመሩን ያመለከተ ነበር። ነገር ግን ኑህ ዓለይሂ ሰላም ጡፋን መጀመሩን በምን ሊያውቁ ይችላሉ? ጡፋን መጀመሩን አላህ ሱብሓነሁ ወተዓላ ለኑህ ያሳወቃቸው በልዩ ምልክት ሲሆን እሱም በቤታቸው ውስጥ ካለው ምድጃ ውሃ ሲፈልቅ የጡፋን መጀመሪያ መሆኑን ኑህ ይህንን እንዲረዱ ነበር። የቀጠሮው ቀን ደረሰ። ከምድጃው ውስጥም ውሃ ፈለቀ። ኑህም መርከባቸውን ከፍተው አማኞችን በፍጥነት እንዲገቡ አደረጉ። መልአኩ ጅብሪል ወደ መሬት ወርዶ ከእያንዳንዱ እንስሳ በራሪዎች ዝርያ ወንድና ሴት እያደረገ ሁለት ሁለት እንስሳ ወደ መርከቧ አስገባ። በሬ፣ ላም፣ ወንድና ሴት ዝሆን፣ ወንድና ሴት ድመት ወዘተ እየሆኑ። ከመሬት ውስጥ ውሃ ፈነዳ፣ ከሰማይም ተንቧቧ። ከጥቂት ጊዜ በኋላ መሬት በውሃ ተጥለቀለቀች። ከባህር ወለል በላይ ያለው የውሃ ከፍታ በጣም ስለጨመረ ማዕበሉ በረታ። መርከቧም በማዕበሉ ላይ ከፍ ብላ መጓዝ ጀመረች። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወዲያውም የሰማይን ደጃፎች በሚንቧቧ ውሃ ከፈትን፣ የምድርን ምንጮች አፈነዳን። ውሃውም የሰማዩና የምድሩ በእርግጥ በተወሰነ ሁኔታ ላይ ተገናኘ። ባለላንቃዎችና ባለሚስማሮች በሆነችም ታንኳ ላይ ጫነው። ሱረቱል ቀመር ከቁጥር 11 እስከ 13። ኑህ አማኞችን ይዘው በመርከቧ ላይ ተሳፈሩ። ከሃዲያን ግን በማዕበሉ ውስጥ ቀሩ። ውሃው ወዲያ ወዲህ እየወሰደ ከተለያዩ ግዑዝ ነገሮች ጋር እያጋጨ ፈጃቸው። የነቢዩ ኑህ ቤተሰቦችስ? የነቢዩ ኑህ ዓለይሂ ሰላም ሚስት በዳዕዋቸው አላምንም ብላ ከከሃዲያን ጎን ተሰልፋ ስለነበር ከነሱ ጋር ሰመጠች። ሦስቱ ልጆቻቸው ሳም፣ ሐምና ያፊስ አምነው አባታቸውን በመከተላቸው ከምዕመናን ጋር ዳኑ። ያም የተባለው ልጃቸው ግን ካለማመኑም ሌላ ልጄ ሆይ ከእኛ ጋር ተሳፈር ከከሃዲዎቹም አትሁን በማለት ወደ መርከቧ እንዲወጣ አባቱ ጥሪ ቢያቀርቡለትም ከውሃው ወደሚጠብቀኝ ተራራ እጠጋለሁ ሲል መልስ በመስጠት ጥሪያቸውን ሳይቀበል በመቅረቱ ከጠፉት ሰዎች ሆነ። ተራራው ከመስመጥ ሊያድነው አልቻለም ነበር። ኑህ ዓለይሂ ሰላም ልጃቸውን ለማዳን በማሰብ አላህን እንዲህ በማለት ጠይቀው ነበር። ጌታዬ ሆይ ልጄ ከቤተሰቤ ነው፣ ኪዳንህም እውነት ነው፣ አንተም ከፈራጆች ሁሉ ይበልጥ አዋቂ ነህ። ሱረቱል ሁድ ቁጥር 45። ቤተሰቦቼ እንደሚድኑ ቃል ገብተህልኝ ነበር አሉ። አላህ ሱብሓነሁ ወተዓላ እንዲህ ሲል መለሰላቸው፣ ኑህ ሆይ እሱ ከቤተሰብህ አይደለም፣ እሱ መልካም ያልሆነ ሥራ ነው። በእርሱ ዕውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ። ሱረቱል ሁድ ቁጥር 46። እንደሚድኑ ቃል የገባውልህ ከቤተሰቦችህ መካከል ያመኑትን ብቻ ነው አላቸው። በዚህን ጊዜ ኑህ እንደ ተሳሳቱ ተሰምቷቸው ጌታቸውን ምሕረት ጠየቁ። እሱም ይቅርታ አደረገላቸው። በመጨረሻም መሬት ውሃውን እንድታሰርግ ሰማይም ማዝነቧን እንድታቆም ታዘዙ። ሁለቱም የአላህን ትእዛዝ ፈጸሙ። ውሃው ጎደለ። ኑህም በሰላምና በአላህ ረድኤት ከመርከባቸው ላይ ወረዱ። እንስሳትም ከመርከቧ ወርደው በምድር ላይ ተበተኑ። ኑህ ለአላህ ምስጋና ለማድረስ ሱጁድ ወረዱ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በቁርአን ውስጥ ከተጠቀሱ ታሪኮች ውስጥ ሶስተኛውን ክፍል እንዲህ አስደምጠናችኋል። ቁም ነገር አግኝታችሁበታል ብለን እናስባለን። ሀሳብ አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ አድርሱን፣ እንቀበላለን። በእናንተ በኩል ያለውን ብናውቅ ደስ ይለናል። ዝግጅታችን ከተመቻችሁ ከወደዳችሁት like ና share አድርጉልን። ውድ ጊዜያችሁን ሰጥታችሁ ከእኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። ተስቢህ ካፌን subscribe ማድረግ አይረሳ። በሚቀጥለው አራተኛውን ክፍል መሰናዶ ይዘንላችሁ ወደ እናንተ እንመጣለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።